በሙስሊም በክርስቲያኑ ልዩነት ሳይኖረው ምስጋና አንድ ነገር ነው። ምስጋና ምንድን ነው የሚለውን ነገር እስኪ ትንሽ እናወራለን። ትከታተሉ ዘንድ ጋብዣችኋለሁ። ወንድማችሁ አንዋር ነኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የኡሙ ፈሪዳ ወይም አኑ and ሰሙ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምናገረው ወይም ደግሞ ዛሬ የመጣሁበት ቪዲዮ ስለ ምስጋና ወይም ደግሞ ሹክረን ስለሚለው ቃል፣ ሹክረን ምንድነው ወይም ምስጋና ምንድነው የሚለውን ለመነጋገር ነው። ኢንሻአላህ ትወዱታላችሁ ብዬ አስባለሁኝ። ስለ ምስጋናው፣ ስለ ማመስገን ወይም ደግሞ አልሐምዱሊላህ የምትለው ቃል በኢስላም ፈጣሪ ደግሞ በክርስትና ፈጣሪያቸውን ምስጋና ይሉታል። ምስጋና ምንድን ነው የሚለውን በሙስሊም በክርስቲያኑ ልዩነት ሳይኖረው ምስጋና አንድ ነገር ነው። ምስጋና ምንድን ነው የሚለውን ነገር እስኪ ትንሽ እናወራለን። ትከታተሉ ዘንድ ጋብዣችኋለሁ። ወንድማችሁ አንዋር ነኝ። ትከታተሉ ዘንድ ጋብዛችኋለሁ። ግን ከዛ በፊት የምስጋና ነሽዳ ልጋብዛችሁ ወደድኩኝ። ተከታተሉኝ። ነሽዳውን ትንሽ አብረነው እንበልና ወደ ንግግራችን እንገባለን። በዚህ አጋጣሚ ሙአዝ ሀቢብን ሁላችሁም ልታደንቁት ይገባል። እኔ በተለይ አደንቀዋለሁ ሙአዝ ሀቢብ። እግር ባይኖር መሄጃ ወዳሻ መንጋ መንጎጃ እንደ ልባችን መራመድ የሱ ውሳኔ ኬንጃ እይታ ነስቶ ጨለማ ዓለምን ባታይ ፈጽሞ ህመም ጸንቶብኝ ክፉኛ ብትሆኑ ያልጋ ቁራኛ ጨክነውብኛል ብለህ እንዳትሄድ ከሱ ርቀህ ሰው በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አትችልም ማለፍ ፈተና። ሰላም አለይኩም፣ በድጋሚ መጥቻለሁኝ። ያው እንግዲህ ነሽዳውን የጋበዝኩባችሁም ለርዕሱ አመቺ ስለሆነና ርዕሳችንን ስለሚመለከት ነው። ሙአዝ ሀቢብ በዚህ አጋጣሚ የምወደው ምርጥ ወንድሜ ነው፣ ኢስላማዊ ወንድሜ ማለት ነው። ሙአዝ ሀቢብ አላህ ይውደድህ፣ ለአላህ ብዬ እወድሃለሁ። አላህ ይጠወል ዑምረክ ብያለሁ ሀቢቢ። ለነሽዳህ እናመሰግንሃለን። ሹክረን። አላህ ይወፍቅክ። ከዚህ የበለጠ ነሽዳ እንደምትጋብዘን ደግሞ እንደምትለቅልንም ተስፋ እናደርጋለን። በዚህ አጋጣሚ ሙአዝ ሀቢብ ዱዓ አድርጉለት፣ አላህ ይጠብቀው። ስለ ርዕሴ ስገባ ያው የሙአዝ ሀቢብ ነሽዳን የተመለከተና የእሱ ርዕስ ነው። ምንድነው? ምስጋና ነው። አልሐምዱሊላህ የምትለው ቃል የተመለከተች ነው የምናገረው። ምስጋና ምንድን ነው? ሰውስ ምንድን ነው የሚያመሰግነው? ምንስ ሲሰጠው ነው የሚያመሰግነው? ምንስ ሲጎለው ነው የሚያለቅሰው የሚለውን ዛሬ እንነጋገራለን በአላህ ፍቃድ ማለት ነው። ምስጋና እኔ እንደ ራሴ የምረዳው በሃይማኖቴም ሆነ እንደ ሰው ማስበው ምስጋና አንድን ነገር በተሰጠህ ነገር ማመስገን ነው። እጅህን ስለሰጠህ አላህ ማመስገን አለብህ። ዓይንህን ስለሰጠህ አላህ ማመስገን አለብህ። እግርህን ስለሰጠህ ማመስገን አለብህ። ጤናህን ስለሰጠህ ማመስገን አለብህ። እና አላህ ሱብሓነሁ ወተዓላ ሲፈጥረን ሙሉ አድርጎ የፈጠረንን አላህን ማመስገን አለብን። ክርስቲያንም ልክ እንደዚሁ ፈጣሪያችሁን ማመስገን አለባችሁ። ምስጋና ማለት አንዲት ቃል ናት፣ አልሐምዱሊላህ ወይም ምስጋና ጌታዬ ምስጋና ይድረስህ እንደማለት ነው። እና እችን ቃል ሁላችንም ከአፋችን ባትወጣ ባትጠፋን አሪፍ ነው። ሁላችንም በሰጠን ነገር አላህን ማመስገን አለብን። አልሐምዱሊላህ ማለት አለብን። ሹክራን ያ ረብ ማለት አለብን። አላህን በትልቅ ነገር ማመስገን አለብን። ጤናህን ስለሰጠ፣ ዓይን ስለሰጠ፣ እጅ ስለሰጠ፣ ጆሮ መስሚያ ስለሰጠ፣ እግርህም ስለሰጠ፣ እንደፈለግ ስለምትሄድ፣ እንደፈለግ ስለምትንቀሳቀስ አልሐምዱሊላህ ማለት አለብህ። የግድ መኪና ስለሰጠን፣ የግድ ብር ስለሰጠን ወይም ደግሞ የግድ ቤት ስላገኘን አልሐምዱሊላህ ብቻ ማለት ተገቢ አይደለም። ለሁሉም ነገር ምስጋና ያስፈልገዋል። በዚህ አጋጣሚ አረቦችን ሳልጠቅስ አላልፍም። አረቦች ብቻ አይደለም፣ የሰለጠነ ህዝብ፣ ያወቀ ህዝብ፣ የሰለጠነ ማለት ያወቀ ማለት ነው። በነገራችን ላይ ስልጡን ማለት ያወቀ ማለት ነው። ሌላ ትርጉም የለውም። አረቦች ስላወቁ ነው፣ ስለዚህ ትርጉም ስላወቁ ነው ምስጋናን ካፋቸው የማያጠፉት። አይታችሁ ከሆነ ሹክራን ይላሉ። ጋህዋ ስጫት፣ ሹክራን ትሻለች መዳም። እንደዚሁ ወንዶቹም አሰሪዎቻችሁ ጋህዋ ስጧቸው፣ ሹክራን ይላሉ። ሌላም ነገር እንደዚሁ ትንሽ ነገር ስሩላቸው፣ የሆነ ነገር ውሃ አምጪልኝ ብሎሽ ምናምን ውሃ ስሰጫቸው ካፋቸው ሹክረን የምትለው ቃል አትጠፋም። ሹክረንን አረቦች በቃ እንትናቸው ናት እና ምስጋና ነው። የሰው ልጅ ላደረግለት ነገር ሁሉ ማመስገን አለብህ። ሹክረን ያን ሰውዬ ማስደሰት አለብህ። አላህን ደግሞ የዛን ሰዓት ለአንተ ያስደሰትከው ሰውዬ አንተ መልሶ ያስደስትሃል ማለት ነው። በምትሰሯቸው ነገር፣ በምትንቀሳቀሷቸው ነገር፣ በምታደርጉት ነገር፣ በምትሰሩት ስራ ሁሉ ምስጋናን አስቀድሙ። ለፈጣሪያችሁ ምስጋናን አስቀድሙ። ምስጋና አላህ ይወደዋልና ማለት ነው። የምታመሰግኑት ያን አካል ነው፣ የሰጣችሁን አካል አላህን ነው የምታመሰግኑት። ለምሳሌ አንድ ሰው ይህን ነገር አምጣልኝ ቢልኸው ያን ነገር ሲያመጣልህ አመሰግናለሁ በለው። ያ ሰውዬ ለአንተ ብሎ ስንት ደክሞልሃል፣ ለአንተ ብሎ ስንት ለፍቶ ነው የሚያመጣልህ ያን ዕቃ ማለት ነው። እና ከአፋችሁ ምስጋና አይጥፋ። እና ሁላችንም ምስጋና ይልመድብን። አመስግኑ፣ ሰውን አክብሩ፣ እንከባበር። ሀገራችን ያልሰለጠነች በመሆኗ እንጂ ነገር ለነገር ነገር እንደዚህ የምንባላው ብሔር ለብሔር የተለያዩ ነገሮች የምታዩት ሀገራችን ላይ ያልሰለጠነ ስለሆነ ነው። መሰልጠን ማለት በቅንጭላት ነው፣ በገንዘብ አይደለም ወይም በሌላ አይደለም። መሰልጠን ማለት እውቀት ነው። እውቀት መሰብሰብ፣ ራስ ወዳድ አለመሆን ነው መሰልጠን ማለት። በቃ ይሄ ነው መሰልጠን። እንደ ራሴ የምረዳው ራስ ወዳድ አለመሆን መሰልጠን ማለት ነው። እና ከሰለጠን እውቀት ካለን ለሰው እናስባለን፣ ሰውን እናመሰግናለን፣ ከራስ በላይ ለሰው እናዝናለን። እና እባካችሁ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች እንከባበር፣ እንተሳሰብ፣ እንመሰጋገን። በቃ ይሄን ነው የምላችሁ። ይህ ነሽዳ ብዙ ነገር ስላስተማረኝ ነው። ስላሰማው ዝም ብላችሁ አዳምጡት። ነሽዳው ስትሰሙት በቃ የሆነ ውስጣችሁ ራሳችሁን የሚገልጽ ነገር ነው እና አናመሰግንም። ብዙ ጊዜ ምስጋና የሚባል ነገር አናቅም። ለምንድን ነው የማናመሰግነው? እጅ ሰጥቶሃል፣ እግር ሰጥቶሃል፣ ዓይን ሰጥቶሃል፣ ጆሮ ሰጥቶሃል፣ መስሚያ፣ አፍ፣ መብሊያ፣ ሁሉ ነገር የተሟላልህ ነው። ሱብሃንአላህ። ለምንድን ነው የማናመሰግነው? ምስጋናን ለማመስገን እኮ ይሄ የሰጠን አካላችን ብቻ ይበቃል። የግድ ገንዘብ፣ የግድ መኪና፣ የግድ ትልቅ ያሰብከው ፕሮጀክት ማግኘት አይጠበቅብህም። ስታመሰግን እኮ ነው የሚጨመርልህ። እና አመስግኑ፣ እንመሰጋገን። ሰውም ቢሆን አመስግኑ፣ ሰውን ውደዱ። ያልተመቻችሁን ሰው ቢሆን አትጥሉት። ካልተመቸህ እለፈው፣ አትጥለው። ማለትም ጠልተው የምታገኘው ነገር የለም። ስለዚህ እባካችሁ እባካችሁ ውድ ኢትዮጵያውያን ዛሬ ስለ ምስጋና ነው፣ ምስጋና ምን እንደሆነ ነው የነገርኳችሁ። ሁላችንም ከዚህ ብዙ ትምህርት እናገኛለን ብዬ ተስፋ አደርጋለሁ። እኔ ለራሴ ከዚህ ከነሽዳ ተነስቼ ነው ራሴን ፈትሼው ይህን ቪዲዮ ልሰራበት የቻልኩት ማለት ነው። ሁላችሁንም ይህን ቪዲዮ የምታዩ የምትሰሙ እውነት እላችኋለሁ የሙዓዝ ሀቢብን ነሽዳ ጋብዣችኋለሁ። እሱን ነሽዳ ስትሰሙ ራሳችሁን ትፈትሻላችሁ። ካሁን በኋላ ምን አይነት ሰው ሆናለሁ ብላችሁ ታስባላችሁ። እና ስለዚህ እናመስግን፣ ወደ ፈጣሪያችን እንጸልይ፣ አላህን እንለምን፣ አመስጋኝ እንሆን። ከምንም በላይ ሰውን የምንወድ ሰውን የምናከብር እንሆን። ሰውን ካከበርክ ሰውን ከወደድክ አላህም ይወድሃል፣ ፈጣሪያችሁም ይወዳችኋል። ስለዚህ ሁላችንም እንዋደድ፣ እንፋቀር፣ እንተሳሰብ እላችኋለሁኝ። የሙዓዝ ሀቢብን ነሽዳ ጋብዛችኋለሁኝ። ግን ይህንን የነገርኳችሁን ነገር ማለት ነው ከተመቻችሁ share አድርጉት፣ ሌሎች ሰዎች ይሰሙታል። የምታቁኝም የማታቁኝም እኔ ሌላ ነገር አስቤ አይደለም፣ ይሄ ለእናንተ ይጠቅማል በሚለው ነው።
የሰራሁት ይህን ቪዲዮ ሁላችሁም እንደምትወዱት ተስፋ አደርጋለሁ። ቤተሰባችን ያልሆናችሁ subscribe አድርጉን፣ like አድርጉት ከወደዳችሁ ቪዲዮውን፣ እንዲሁም ሌላ ሰው እንዲሰማ ካሰባችሁ share አድርጉት ለጓደኞቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ እና ቤተሰብ ሁኑ። ኢንሻአላህ ሌላም ቪዲዮ እንዲሁ በሚጠቅም ነገሮች እንደምንገናኝ ተስፋ አድርጋለሁ። ሁላችንም ፈጣሪ ይጠብቃችሁ፣ አላህ ይጠብቃችሁ። ወዳችኋለሁ። ወንድማችሁ አንዋር ነኝ። ነሺዳውን ልጋብዛችሁ፣ እስከ መጨረሻው አዳምጡት፣ አብረን እናዳምጠው።
ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን
አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን በጀነት መዋብ ያቀደ እሱን ተፈጥሮ ወደደ። አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር ተንትነ ጠልቀ ካየኸው ያለህ ይበዛል ካጣኸው። አልሐምዱሊላህ፣ አልሐምዱሊላህ፣
ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ።
እግር ባይኖር መሄጃ
ወላጃ ቦታ መንጎጃ እንደ ልባችን መራመድ የእሱን ውሳኔ ግን እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ እንዳሳነሰ ፍጥረት ጸጋው እንዳትክድ ከስረህ። በጣም በጣም ይገርማል ነሽዳው። እኔ በጣም መስጦኛል። አላህ የዚህ ነሽዳ እንደው እኔ እንደገና remix አድርጌ ብሰራው በጣም ደስ ይለኛል። ግን ብቻ ኢንሻአላህ በአላህ ፍቃድ ማለት ነው። ሁላችሁንም ይህን ነሽዳ ጋብዣችኋለሁ። በድጋሚ ልሰናበታችሁ እወዳለሁኝ። ቪዲዮ እንዳይረዝምባችሁ ነው። ኢንሻአላህ በሌላ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።